እሺ፣ ለማንኛውም ደርሻለሁ። አንቺ ምንም አይነት ነገር እንዳታስቢ። በስመ አብ ብታይ እዚህ ያለ ክብር፣ ጥሩ ሁኔታ ላይ ነኝ ያለሁት። አትስጊ፣ ችግር የለውም።
ኣዲስ ኣበባ ኣለኹ ክድውለልክ ላኹ ስልኪ ስለ ዘይብልኹ እምበይ ደስ ይበልኺ ደስ ይበልኺ ደስ ይበልኺ እናበልኩ።
አዲስ አበባ ነው ያለሁት። ብታይ ደስ ይበልሽ ብዬ እኮ ነው። ትላንትና ነው አዲስ አበባ የገባሁት። እንደኔ ደስ ይበልሽ ብዬ ነው እኮ የደወልኩልሽ። በአንቺ ጸሎት ነው እዚህ ያለሁት። ልጄን በሚገባ ስለተቀበላችሁልኝ እጅግ አድርጌ አመሰግናለሁ እያለች ነው። አሜን አደዋ፣ መልካም አዲስ ዓመት ያደርግልን።
ኣሜን ኣለዋ ኣሜን። ፅቡቅ በዓል ሓድሽ ዓመት ይገረልና።
እዚህ ትምህርት ቤት መጣሁ ማለት ለሁሉም ነገር ቀረብኩኝ ማለት ነው።
ዛሬ ትምህርት ለመጀመር ከተለያዩ ክፍለ ሀገሮች የመጣችሁ የአይነ ብርሃን ተማሪዎች እንኳን በሰላም መጣችሁ፣ እንኳን አደረሳችሁ ማለት እወዳለሁ።
በልዩ የግንባታ ጥበብ ስራው ተጠናቆ ከ3 ወር በፊት የተመረቀው ብርሃን የዓይነ ስውራን ሁለተኛ ደረጃ አዳሪ ትምህርት ቤት የመመረቁን ዜና ለሰሙና ወደ ተስፋቸው መቅረቢያ አድርገው በጉጉት ሲጠብቁት ለነበሩ ልበ ብርሃኖች ቀኑ ደርሶ ከሰሞኑ ከሀገሪቱ ከሁሉም አቅጣጫ ተስፋቸውን ወደሚያበጁበት ትምህርት ቤት ሲደርሱ የሚጋባ ደስታ፣ ስልክን አንስቶ የውስጥን ሀሴት ለቤተሰብ ደውሎ የማካፈልና በብዙ መገረም ሆነው ተመለከትን።
ኣይሓሰብኩ ቅድሚ እቲ መጋቢት ከባቢ ብተምሃሮ ሰሚዐ ኣዲስ ኣበባ ትምህርቲ ነው ንኸዲና ትኸድደኺ።
በፍጹም አላሰብኩም ነበር። በተማሪዎች ግን መጋቢት አካባቢ ይህንን ነገር ሰምቼ ነበር። አዲስ አበባ ትሄጃለሽ ወይ ብለው ሲጠይቁኝ በግል ከሆነ አልሄድም፣ ምናልባት በመንግስት ከሆነ ግን ብዬ ስላቸው ሲመጣልኝም በጣም ነው ደስ ያለኝ። የእግዚአብሔር ፍቃድ ስለሆነ በመምጣቴ በጣም ደስ ብሎኛል።
ደስ ኢልኒ፣ ብጣዕሚ ደስ ኢልኒ ላዚ ምምፃእ።
Ani yeroo jalqabaatii fi Qaallittiin warra qabxii olaanaa fudhataa gaafa jedhamu
መጀመሪያ ቃሊቲ ትምህርት ቤት ከፍተኛ ውጤት ላስመዘገቡ ጥሪ ሲያደርግና ይቀበላል ሲባል እኔ ደግሞ ጥሩ ነጥብ ቢኖረኝም እዚህ እገባለሁ ብዬ አላውቅም ነበር። ነገር ግን ስሜ ወጥቶ ሳይ በጣም ነው ደስ ያለኝ። ምክንያቱም ከተለያዩ አካባቢዎች ስለመጣን የተለያዩ ቋንቋዎች እንድንለምድና እንድንቻቻል ያግዘናል። ስለዚህ እጅግ በጣም ተደስቻለሁ።
Akka carraa ta'e maqaan koos naa dhufeera, baay'een itti gammade jechuudha.
እኛንም ደግሞ ከተለያየ ትምህርት ቤት ከጭቆና ወጥተውናል። ከጭቆና ያን ነገር ስለ እነሱ ደግሞ ምንድነው እነሱ የእግዚአብሔርን ብለው ነው ይህን ነገር ሊያሳኩልን የቻሉት። በቃ በዛ ምክንያት አሁን በጣም የተደሰትኩበት ምክንያት አየሁት እንዳለ ምግብ ቤቱን አየሁት፣ መኝታ ቤቱን አየሁት፣ ሻወሩን አየሁት። ግን እዚያ ከተማ ላይ ስንሆን እኮ እኔ ራሱ ደብረ ወርቅ ላይ ስማር 350 ብር ነው የ dorm እየከፈልኩ የምማረው። ግን አሁን የ dorm ነፃ፣ ሁለመናው ምግብ ምናምን ነፃ። አረ በጣም ራሱ የዚህን ትምህርት ቤት ዛሬ ያየሁትን ራሱ ለመግለጽ ቃላት ያጥረኛል።
ምስቱ ካብ ደገ ወፂኻ ግዛዕ ክትመሃሮ ተለኻ ብጣዕሚ ዝኸበደ ችግር ነይሩ። ግን ሕዚ ከም ትርእዮ ዘለኺ
ውጭ ወጥቶ ለመማር መሞከር እጅግ ከባድ ነው። ግን ደግሞ መንግስታችን እንደዚህ ወጥተን እንድንማር ስላደረገን ጥሩ እድል ነው እላለሁ። እጅግ በጣም ደስ ብሎኛል። ቤተሰቦቼን በስርዓቱ ተሰናብቼ ነው የመጣሁት። እነሱም ሰላም ግባ ብለው መርቀውኛል።
ብድሕሪኡ ብጣዕሚ ብታሕጓስ እየ መፅአ ላብዚ።
በቀደመው የመማር ማስተማር ሂደት በብዙ ፈተና አልፈው እንደመጡ የሚገልጹት ልበ ብርሃኖቹ የብርሃን አይነ ስውራን ትምህርት ቤት አዲስ ተማሪዎች የተገኙበት ትምህርት ቤት በተሟላ የመሰረተ ልማትና የትምህርት መርጃ ቁሳቁስ የተደራጀ በመሆኑ ራዕያቸውን እውን ለማድረግ አመች ቦታ ስለማግኘታቸው ጥርጣሬ የላቸውም።
እኛ ስንመዘገብ እንዴት እነዚህ ደግሞ ተምረው ምን ስራ ሊያገኙ ነው እያለ ማህበረሰቡ በጣም እኛን አካል መጠን እንደምንደርስ ያቅም ማህበረሰቡ ሙሉ የሆነ material የለም፣ መጽሐፍ አልተሟላም፣ ምንም ነገር የለም። ግን ከመምህራንና ከጓደኞች እንዲሁም ከ subject መምህራኖች ከነሱ ኖታቸውን የኖት ደብተራቸውን እየወሰድኩ እየጻፍኩ ነው የምጠቀመው ነበረ።
Haa ta'uti isaan yeroo jalqabaaf yoo jireenya keenya irraaf kaanee yaalle
የመጀመሪያ ደረጃ ትምህርቴን ሰበታ ብማርም ከ9ኛ ክፍል ጀምሮ ግን ተከራይተን ማየት ከሚችሉት ጋር ስንገባ ነበር።
Waan gaarii hojjettanii akkanumatti itti nuuf fufaa galatoomaa jedhaan.
እዚ ፅቡቅ ቤት ትምህርቲ ቤት ምዃኑ ርኢና ኢና ከም መበገሲ።
ጅማሮ ጥሩ ነው። እንደምታየው የውሃ እጥረት ይሁን የመጸዳጃ እንዲሁም ሻወር እጥረት እንዳያጋጥም ተብሎ የተሰራው ለወደፊትም የሚያስተማምን ነው። በሌሎች አካባቢዎችም ያሉ አይነ ስውራን ይህንን እድል እንዲያገኙ ምኞታችን ነው ማለት ነው።
እዚ ዕድል እዚ ንክረኽቡ ምኞትና እዩ ማለት እዩ።
የአዲሱ የብርሃን አዳሪ ትምህርት ቤት ልበ ብርሃን ተማሪዎች በልዩ የትምህርት ግብዓት የሚገባቸውን እውቀት መቅሰም ብቻ ሳይሆን ወንድምና እህት የኢትዮጵያዊነት ቀለም ቋንቋን የምናገኝበት ስፍራ ነው አሉን። ይህን አልመው ተግብረው ላሳዩም የማያቋርጥ አድናቆትና ምስጋና በእያንዳንዱ ንግግራቸው የሚያነሱት ነው።
ናይ ቀዳማዊት እመቤት ማለት ነው። እዚ ንህላ ስርሐቶ ብጣዕሚ ኣመስግና፣ ብጣዕሚ ኣመስግና።
ቀዳማዊት እመቤት ይህንን እድል ስለፈጠረችልን በጣም አመሰግናታለሁ። ታላቅ ክብርና ምስጋና ነው ያለኝ። እዚህ ቦታ ላይ ሆነው ለሚቀበሉ፣ ለሚያስተናግዱ ታላቅ ምስጋና አለኝ። በቃ ቃላት የለኝም። እጅግ አመሰግናለሁ።
በቃ ኣይገልፆን ኣነስ ብጣዕሚ እንትን ኢለኒ ደስ ስለ ዘለኒ ብጣዕሚ ደስ ኢልኒ የቐንየለይ።
Giifti duree Zinaash Taayyaachoo baay'ee isaan galateeffannaa.
በዚህ ችግር ውስጥ ሆነን ይህንን ሰርተው ለሰጡን ቀዳማዊት እመቤትን በጣም አድርገን እናመሰግናለን።
Hojii gaariirra jirtu ulfaadhaan jedhaan.
ቀዳማዊት እመቤትና ዝናሽ ታያቸውን ማለት ነው። የእነሱን በምድር ላይ የስራ ዘመናቸውን ከፍ ከፍ አድርግልን፣ ከአደጋ ከእንቅፋት ከመሰውር ሰውርልን እያልን እነሱን ጸሎት እናደርጋለን ለእነሱ ማለት ነው። ባሉበት ያቆይልን እያልን ማለት ነው።
ምስጋና ንክብርቲ ቀዳማዊት እመቤት ናይ ዝናሽ ከቕርብ ይደሊ።
ምስጋና ለክብርት ቀዳማዊት እመቤት ዝናሽ ማቅረብ እፈልጋለሁ። ከዚህ ሁሉ ሰው መርጠው ማየት የተሳናቸውን በመሰብሰባቸው እጅግ አመሰግናለሁ። ይህንን ስል ከልብ የመነጨ ምስጋና መሆኑንም መግለጽ እፈልጋለሁ። እጅግ አመሰግናለሁ።
ስያኖ ዝበሃል ነገር ኣሎ። ስያኖ ዘረባ ኣይኮንኩን ዝዛረብ ዘለኹ ማለት ስያኖ ማለት ካብ ልቢ ዝለዓለ ዘይኮነስ ካብ ልበይ እየ ዘመስግን ዘለኹ።
ለዓይነ ስውራን ይህንን ማድረግ አዲስ ህይወት እንደመጀመር ይታሰባል እና ዝናሽ ታያቸው፣ ቀዳማዊት እመቤት ዝናሽ ታያቸውን በጣም ከምንም ከማንም በላይ አመሰግናለሁ እላለሁ።
ቀዳማዊት እመቤት ዝናሽ ታያቸው፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤና ሌሎች የስራ ኃላፊዎች ዛሬ በብርሃን የዓይነ ስውራን አዳሪ ትምህርት ቤት ተገኝተው ለተማሪዎች እንኳን ደህና መጣችሁና የማበረታቻ መልእክትን አስተላልፈዋል።
ብርሃን አይነ ስውራን high school ትምህርት ቤት በአይነቱ ውብ፣ እንደው በጣም ካልተጋነነ ኢትዮጵያ ውስጥ እንኳን እንደዚህ አይነት ትምህርት ቤት ዩኒቨርሲቲም የለም እና በጣም እግዚአብሔር ረድቶን ሰርተናል። ለዚህ እግዚአብሔርን አመሰግናለሁ። እናንተ ጎበዞች ናችሁ። ትምህርት ቤቱ በውስጡ ብዙ ሁሉም ነገር የተሟላ ነው። የትምህርት ቤት እቃው፣ መኝታ ቤቱ፣ room ኣችሁ፣ ሁሉ ነገር በጣም የተሟላና ስታንዳርዱን የጠበቀ ነው እና ስትጠቀሙበት የራሳችሁ ንብረት ነው። ዛሬ በደንብ ካልያዝነው ነገ ከነገ ወዲያ ልናገኘው ስለማንችል በጽዳት በራሳችሁ ኃላፊነት እንደ ራሳችሁ ንብረት አድርጋችሁ ትምህርት ቤቱን እንድትይዙ መኝታ ቤታችሁን፣ ሽንት ቤቶችን፣ ልብሶቻችሁን even አልጋ ማንጠፍ እንኳን ካለባችሁ ራሳችሁ አንጥፋችሁ በስርዓት እንድትይዙ አደራ ማለት እወዳለሁ። አስተማሪ እናትም አባትም እህትም ወንድምም ነው። እንደ ልጆቻችሁ ስለምትይዟቸው ያው እናንተን አደራ ማለት ትንሽ ይከብዳል። እናንተ ደግሞ እንደማታስቸግሩ እርግጠኛ ነኝ። ትመልሳላችሁ እና እንኳን አደረሳችሁ። ስላየኋችሁ ደስ ብሎኛል። ተባረኩ።
የተማሪዎችን የንባብ ሂደት የሚያግዝ ኦርካም የተሰኘ ቴክኖሎጂ ቀዳማዊት እመቤት ዝናሽ ታያቸው ለተማሪዎቹ አበርክተዋል። የአዳሪ ትምህርት ቤቱ የጀመረውን አገልግሎት የስራ ኃላፊዎቹ ተዘዋውረው የጎበኙ ሲሆን የከተማ አስተዳደሩ ከፍ ባለ ግንባታና አገልግሎት የጀመረውን ለማስቀጠል ከትምህርት ቤቱ ማህበረሰብ ጋር በቅርበት እንደሚሰራ ከንቲባ አዳነች አቤቤ ገልጸዋል።